السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ወራህሎም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሰላም ያለው ሰላም ከእናንተ ጋር ይሁን እያልኩ ውድ ቤተሰቦቼ መጥተናል። Like፣ share፣ subscribe በማድረግ አበረታቱን። ዛሬ ምሳሌ እንግዲህ እጅግ በጣም ገራሚ ነው። ምሳሌ በጣም የሚገርም እንዲሁም የሚያስቅም የሚያሳዝንም ነው። ቅድስቴና ዳጣ ሲያለቅሱ በጣም ትገርም ያለው ደግሞ ማህሌት ዝና ስር አድርጎ ሲገርፋት ደስ ብሎኛል። እንግዲህ ይህ ሰው ለምን ደስ አለሽ እንዳትሉኝ፣ መጥፎ ሰው ያው ሲሰቃይ ሰውን ሲያሰቃይ ያቸው ሰው ሲሰቃይ ደስ ይላልና ያ ነው መልእክቴ። በተረፈ እንግዲህ ቀጣዩን አብረን የምናይ ይሆናል። ውድ ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ። ላይ ንቅፍ አድርጎ ይዟት ሞገሴ ባለበት እንግዲህ ዝና ድንገት ይመጣና ሞገሴ ያው ፈሪ ነው እንደሚታወቀው፣ ጀግንነቱ ባፍ ብቻ ነው እና እውነት ለመናገር ዝና እንግዲህ ውሸቴን ነው ውሸቴን ነው በሉኝ በማለት እንግዲህ ራሱ እንትን ይላል። የሚገርመው ነገር ማለት ነው። በዚህ ሁኔታ ላይ እያለ ኧረ ትላለች ብራዬ። የቅድስት መፈታት ጥሩ ቢሆንም የሉላ ወደ ዝና እጅ መግባት ግን አስፈላጊ ነው ብዬ አላስብም ትለዋለች። ችግሩን አስረዳና እንግዲህ ሰበር ነገር ተሰርቶ መፍትሄ እንዲነግሩን ብናደርግ አይሻልም ወይ ስትለው ገንዘብ ከፍሎም ቢሆን case ኡን እንዳራዝሙት ማድረግ ይቻላል። እኔ ግን እያሳሰበኝ ነገር ያው የምሳሌ ሕክምና ነው። እግዱ ተነስቶ የቅድስት መፈታት ጥሩ ቢሆንም ሉላን ለዝና እንድንመልሳት አያደርገንም። በጉልበቱ ዝና አስመልሳለሁ ሚስቴን በማለት ሩጫ ላይ እኮ ይሆናል ስትለው እግዱን ሲያስነሳ ነው ሉላን ሊያገኛት የሚችለው በማለት ቦራ እንግዲህ በህይወቴ እንደዚህ አይነት ነገሮችና አስጨናቂ ጉዳዮች አጋጥሞኝ አያውቅም። እኔ ግን ሞገስ ቢሆን እሺ አልልህም ትላለች ዳጣ። ሞገስ እኮ ለእኔ ብሎ በጣም ብዙ ነገሮችን መስዋዕት ከፍሏል። አሁንም የሚወዳትና የሚያፈቅራትን ልጅ እኮ ስጥ እያልኩት ነው። ይሄ ሁሉ ልጅ እንዳትሞት ያለኝ ፍርሃት ብቻ እኮ ነው። ዳጣዬ አልገባሽም እንዴ? አስበሽዋል? ሉላን ካልመለሰ እንግዲህ ማህሌት ደግሞ እግዱን እንድታነሳ ያደርግልናል። ከዚህ ውጭ ምንም አይነት አማራጭና አማራጭ የለም ስትል ምን አይነት ውስብስብ ያለ መከራ አስገባችሁኝ ግን እናንተ በማለት እንግዲህ በሀሳቧ ትጨናነቃለች ዳጣ። ሞገሴ እንግዲህ በይንሩጥ እናምልጥ አይዞሽ እያላት ወደቀችበት። ስትወድቅበት እንግዲህ አፈፍ አድርጎ መታሽ ወይ እያለ ወደኋላ እሱን እያየ እንግዲህ ጥዬሽ አልሄድም አላደርገውም ትንሽ ትንሽ ይላታል። እንግዲህ እባክህ አምልጥ እንዳይገልህ አይን እያየ ኧረ ተው ሞገሴ ትለዋለች። እሷ እንግዲህ መነሳት አቅቷት እንግዲህ ወድቃ ቅርት ትላለች። ሞገሴ እንደምንም ብሎ አቅፎ አንስቶ እንግዲህ ሉላን አንቺ እዚህ ጠብቂኝ፣ እኔ በዚህ ልደበቀው ከሄደ በኋላ አነሳሻለሁ ይላታል። ከኋላን ከፍን ከፍ እያለ እንግዲህ ዝና አሁንም ፍለጋውን ይቀጥላል ማለት ነው። እንግዲህ ሊያገኛቸው አልቻለም። ሞገሴ ትንፋሽ እስከሚያጥረው እንግዲህ ተደብቆ ቤዶ ይተነፍሳል። በዚህ መካከል እንደምንም ብሎ ለብሩኬ ይደውልለታል። እስኪ ተይኝማ የገባሁበት እንግዲህ ከዳጡ ወደ ማጡ አይደለ ይለዋ እያለ እያለ እንግዲህ አረ ብሩኬ ደህና አይደለሁም፣ ብሩኬ ደህና አይደለሁም ይለዋል። እባክህ ዝና እያበራን እየተከታተልን ከሚቻለው በላይ ልነግርህ አልችልም። እኔ የምልህን ብቻ ብትሰማኝ ጥሩ ነው። ሉላና እኔ ተለያይተናል። በቅርብ እየተከታተልኩ ነበር። አጠገቧ ቆሟል። እንግዲህ አንድ ነገር ከተፈጠረ መጋፈጤ ስለማይቀር እንግዲህ ተጠያቂው ዝና ነው እያለው እንግዲህ እሷን ስለሚወዳት ምንም አያደርጋትም። አንተና አንተ ብቻ ራስህን አድን ይለዋል። ሉላ በሱ እጅ ከምትገባ እኔ ልሙት፣ እኔ ራሴ ላጥፋ ይለዋል። አንተ የት ነህ? የት ነው ያለኸው? እኔ ብቻ ልምጣ ሲለው እንግዲህ እያየ ነው መሰለኝ። ቻው አንተ ለልጅህ ቆይላት በማለት ስልኩን አስደንግጦት ዘጋ። ብሩኬ እንግዲህ ወይኔ ወንድሜ፣ ወይኔ ወንድሜ በማለት እንግዲህ ብሩኬ ድንግርግር አለው። ዳጣ እንግዲህ ምንድን ነው ስትለው ሞገስን አግኝቶታል ስትለው።
ራሷን ይዛ ወይኔ ወንድሜ ነፍስ ይማር በማለት እንግዲህ ዳጣዬ ለቅሶውን ተይዟለች። ነፍስ ይማር ነፍስ ይማር እያለች ስትጮህ ወይኔ ቅድስቴ ደግሞ ሁላችሁ እኔ ከዳጣ ለቅሶ የቅድስቴ ለቅሶ እጅግ በጣም አስቆኛል። ብሩኬ ማላቸው ሆኖ ዝም ብሎ ይመለከታል እና ቤተሰቦች በጣም ያስቃል። እንዴ እናንተ ያማችኋል እንዴ? ኧረ ስርዓት ይላል። አንተ ሞገስ እኮ ነው የሞተው ይሉት ከማን ጋር ወይ ቅድስቴ እኮ ልቧን ሞተ እንዴ መጨረሻ ምን ነው ሳታውቅ አልቅሳ አልቅሳ ምን ሆኖ ነው አላለችም ወይ ቅድስቴ? በሳቅ ነው ፍንድት ያደረጉኝ ማለት ነው። አረ ስርዓት ሞገስ ተይዟል እኮ ጓደኛህ ነው። ልክ እንደኛ ብታለቅስ ምን አለ? ማልቀስህ ቀርቶ እንግዲህ ዝም በይ ጭራሽ ትላለህ። አረ ምን አስበህ ነው ትለዋለች። ዳጣ እኮ ምንም ልሰማ ባክሽ ምሳሌ ተኝታለች። ትንቃለህ የራስህ ጉዳይ አማል እንዴ አንተስ ብትሆን ማዘን አልሞተም ተያዘ እኮ ነው ያልኩሽ ስትል ሲላት እንግዲህ እያመለጡ ነው እስካሁን እየተከተላቸው እንደሆነ የነገረኝ ስትል ወይ እሷ ትቅደምና አንተ እሱን አድነው ምን እናድርግ። በጣም ነው የሚያስቀው። እንግዲህ እስካሁን የለፋ ነው ሁሉ ገደል ይገባል። ስለዚህ የሆነ ነገር ማድረግ እንዳለብን እያወራን ነበር። እናንተ ደግሞ ጩኸቱን ቀጠለ። በዚህ መካከል እንግዲህ ብሩኬ ስልኩ ጮኸና ቅድስትና ዳጣ የድራማው ድምቀት ቢሆኑም እዚያ ግን በጣም ነው ያሳቁኝ ከሚባለው በላይ ምኑንም ሳያውቁ ከዳጣ ሪታ ወይኔ ወንድሜ እያለች እንግዲህ ቅድስቴ ሞገሴ እንግዲህ ሩጫውን ተያይዞታል። ዝና እንግዲህ ቢሮጥም ሊይዞ አልቻለም። እኔ አታመልጠኝም፣ የትም ቢሆን አታመልጠኝም በማለት እንግዲህ ዝና ይተፋል እንደተለመደው እገልሃለሁ ትፍ ይላል እንግዲህ ሞገሴን ማለት ነው። እዚህ ጋር ማህሌት ደግሞ ትፈራገጣለች። እንግዲህ ዳጣን ስታግት የነበረችው አንዷ አጋች ራሷ ማህሌት ታጋች ሁና በማየት ደስ ብሎኛል። የሰው ያለህ ብቻ ሳይሆን የምድር ያለህ ብትይ ይሻልሽ ነበረ ማለት ነው። እኮ ነው ማህሌት እንግዲህ የሰው ጭራቅ ነች። ኤፍራታ እየደወለች ስልክ ማንሳት አልቻለችም። በእግሯ ብትለውም እባክህ ተነስ፣ እባክህ ተነስ ኤፍራታ እህቴ ድረሽልኝ ታግቻለሁ እባክሽ ትላለች። ኤፍራታ እንግዲህ ያስገድደው እንደዚህ ያደርጉኝ እኔ ነኝ ወደ ላይ እንዲሆን ያደረግኩት ስትል ድረሽልኝ እያልኩ አንቺ ሌላ ታወሪያለሽ የተረገምሽ እያለች ትረግማታለች። ሚስቴን ሳልይዝ አልመጣም ብሎኛል ድረሽልኝ ብትላትም እሷ ግን ልትደርስላት አልፈለገችም። ብመጣም በበር መክፈት ስለማልችል ምንም ማድረግ አልችልም እባክሽ ስትላት ስበሪ እባክሽ ስበሪ እባክሽ ስበሪ ወይ ማህሌት እንደምንም ዞሮ ዞሮ ሉላ በማለት እንግዲህ ራሱን እስከሚስት ፍለጋውን አጡዞታል። ተጨናነቀበትና ሉላ እያለ ባለበት ሰዓት ሉላ ከየት መጣች ሳይባል ድንገት እንግዲህ ጥምጥም ብላ ስትይዘው መሬትና ሰማዩን እየጨበጠው ያክል ደስታ ተሰማው። እንግዲህ ሞገስ ማለት ነው። ቤተሰብ የወደዱትን ማግኘት እንዴት ያስደስታል! ምንም አልያዘሽም አይደል? አላገኘሽም፣ ተይና አምልጥ ከዚህ ግድም ይላል። እንግዲህ እነሱ ናቸው ይዘው ቄራ ሂደዋል በይ ብለው እንግዲህ እንዴት ለፋ ያደረጉ እንጂ እሷ የፈጠረችው ፈጠራና ከጀርባ የተደረገ አይደለም ይዘው በይ ስላሏት ብቻ ነው በማለት ማህሌት እንግዲህ ትዘባርቃለች። በራሴ መቀለድ እያወቅሁ ይላል እንግዲህ አይዝና ከሁሉ በላይ አዋቂ ከሁሉ በላይ ሰሪ ሆንና በጣም ይገርማል። እኔ በጣም ነው ያሳቀኝ ከዚህ ድራማ እንግዲህ ዳጣና ቅድስቴ በጣም የሚገርም ነገር ነው። እንደገና ደግሞ እንግዲህ ማህሌትን ዝና ሲደበድባት እጅግ በጣም ደስ ይላል። ዝና በጣም የሚያስጠላ part ነው በነገራችን ላይ ስራው ሁሉ ማለት ነው። ጥፍ አደረጋት እስከሚጠግብ እንግዲህ ማህሌትን ይገባሻለች ረካሽ ማለት ነው። ማህሌት የታባሽ እንግዲህ መሞቻሽ ደረሰ፣ በዝና እጅ ገባሽ። የብሩክ ግፍ እንግዲህ የታባሽ ነው ብለው ሌላ አልልም። የሚገርማል በጣም። እንግዲህ ሉላ መውጣት የምትችለው ነገር አስበሽዋል። ሉላ በሞገስ እጅ ሁናኔ መቼም ሆኖ መቼም ሰላም አላገኝም። ስለዚህ ወደድሽም ጠላሽም ሄደሽ ፊርማውን ፈርመሽ ሁሉንም ነገር ታነሻለሽ። ክሱን አንሺና ሉላ እክትውጣ።
ከዛ በኋላ እመኝኝ ቤትሽ በስምሽ ይዞራል እያለ እንግዲህ ያታላታል። ማህሌት ደግሞ እንግዲህ አምናና ተቀብላ ክሱን ለማንሳት እንግዲህ ከታገተችበት ፈቷታል። ቀስ አድርገህ ይጫወትብሻል ገና ማለት ነው። በነገራችን ላይ ክሱን ማንሳቷ እጅግ በጣም ደስ ይላል። ምክንያቱም ክሱ ተነሳ ማለት ማህሌት ምሳሌ ትታከማለች ማለት ነው። ብሩክም ከጭንቅ ይወጣል። ሞገሴ ደግሞ ምን ይሁን ምን ሉላን እንግዲህ ወደ ህግ ያቀርቧትና ህግ ሂዳ እንግዲህ የማትፈልገው ነገር እንደሆነና ሁልጊዜ ጫና እንደሚያሳድርባት እርግጠኛ ነኝ። ክስ ጋር ቀረበች ያው ምንም ምርጫ የለውም እና ዝና ግዴታ በህግ ጥላ ስር ይውላል ማለት ነው። እናም ሉላን እንስጥ እንደዚህ ስለው ኧረ እኔ ሚስቴን አልሰጥም ይላል። አይገላትም ሌላ ቀን እናመጣታለን ልትለኝ ነው። ሉላ እኮ በዝና እጅ ውስጥ ከገባ ያጠፋታል፣ ያሰቃያታል ይለዋል። እሷ ቢያንስ አትሞትም ከማለት ነው። ምሳሌ እኮ ግን ላጣት ነው ምን ይሻላል ሲለው እኛንም እኮ ሳያጠፋን አይተወንም ሲለው ውሳኔ ይሄ ነው እንዴ ብሩኬ ጓደኛዬ ወንድሜ ብዙ መስዋዕትና ብዙ ነገሮችንም አጥቻለሁኝ፣ ግን ደግሞ ያደረግኩትን ነገሮች አንተ ላታደርገው ትችል ይሆናል፣ ግን ደግሞ ይሄ ከበደኝ፣ ህይወትና ህይወት ነው ብሩክ ይሏል። አንተ ያደረግከውን ሙሉ እኔ ላደርግልህ አላስበውም ከሚባል በላይ መስዋዕት ከፍለሃል። በመጨረሻው ሰዓት ግን ለምን እንደዚህ ትላለህ? ለመጨረሻ ጊዜ ግን ልንገርህ ሉላዬን አስመልሳለሁ። ለጊዜው ግን ምሳሌ እንድትድንልኝ ስለሆነ አላማዬ ይለዋል። እንግዲህ ያንተን ሞት ለመሞት ራሴን አዘጋጅቻለሁ። ከማንም ከምንም አይበልጥም፣ በሉላ ግን አዝናለሁኝ ብሎ ሞገስ ቅርጽ የማረገው እንግዲህ በሩን ግዱን ካስነሳህ በኋላ እንግዲህ ሉላን እሰጥሃለሁ እባክህ ይለዋል። ናቶሎ ናቶሎ ይለዋል። እንግዲህ እጅግ በጣም ተጨንቋል ሞገሴ። እንግዲህ ሳሳለሁ ሳሳለሁ ይላል። አስተዋይ ሚስት እንዳለች ታውቃለህ አይደል ስትለው ጠንካራና ጀግና ነች እኔ ፈሪ አይደል ይለዋል። እንግዲህ ለዛም መስማማት አልቻልንም። እንግዲህ ክሱ ተነስቶለት ወደ ሉላ ይዞ እየሄደ ሞገስዬ ደግሞ አለም ዘጠኝ እያለ ከሉላ ጋር ስለ ልጅ ስለ ወደፊት ህልም እያወራ ባለበት እንግዲህ ድንገት ብሩክና ዝና አቅንተዋል። ይቅርታ ጓደኛዬ ወንድሜ እያለ ማለት ነው። ውድ ቤተሰቦች ከተመቻቸው like፣ share፣ subscribe በማድረግ አበረታቱን። ሰላም ለሀገራችን፣ ሰላም ለቤተሰቦቻችን። አሰላሙ አለይኩም።